ሰላም ጤና ይስጥልን የዩቲዩብ ቤተሰቦቻችን፣ ዛሬ እስካሁን ድረስ ከሰራናቸው ቪዲዮዎቻችን ለየት ባለ ሁኔታ ወደ soft skill ኡም የተወሰኑ ስራዎችን መስራት ስለፈለግን እናም ለእናንተ ለዩቲዩብ ቤተሰቦቻችን እና ለኢትዮጵያ ወጣት ስራ ፈጣሪዎች ይጠቅማሉ ብለን ያሰብናቸው point ኦች ለማንሳት ሀሳቦችን ይዘን መጥተናል። ትላንት በአዲስ አበባ ዩኒቨርሲቲ Information System Campus ለተመራቂ ተማሪዎች አንድ ሴሚናር አቅርቤ ነበር። እሱም "Challenges and Opportunities for Ethiopian Tech Startups" በሚል ርዕስ ሲሆን ይሄ ርዕስ ሰፋ በማድረግ ለእናንተ ለዩቲዩብ ቤተሰቦቻችንና ለአጠቃላይ የኢትዮጵያ ማህበረሰብ በተለይ ወጣት ስራ ፈጣሪዎች መድረስ አለበት ብዬ ስላሰብኩ ወደዚህ ወደ ዩቲዩብ ይዤው መጥቻለሁ ማለት ነው። እስከ መጨረሻው ድረስ ብትከታተሉ በደንብ ታተርፉበታላችሁ። እኔ ለማ ምስጋና እባላለሁ፣ ከ Intelligent Training Center of Technology ነው። እዚህ ጋር እንደምታዩት website በቅርቡ launch አድርገናል። intraining.et ይላል። So የመጀመሪያ ደረጃ ላይ ቢሆንም እንኳ ከዚህ ከዩቲዩብ ቪዲዮቻችን በተጨማሪ website ኣችን ላይ ልታገኙ ትችላላችሁ። Search አድርጋችሁ አድራሻችንን ለማወቅ ከፈለጋችሁ ደግሞ ጉግል ላይ Intelligent Training Center of Technology ብላችሁ search ልታደርጉ ትችላላችሁ። የዩቲዩብ ቻናላችን Intelligent Tube ይላል። So ፌስቡክ ላይ Intelligent Training Center of Technology በሚል ልታገኙ ትችላላችሁ። Page አለን። ሊንክድንም ላይ እንደዚሁ በተመሳሳይ name አለን። እዛ ላይ ልታገኙ ትችላላችሁ ማለት ነው። Okay, so እንግዲህ የመጀመሪያው ርዕስ እንዳያችሁት "Challenges and Opportunities for Ethiopian Tech Startups" በሚል ርዕስ ነው ዛሬ ላቀርብላችሁ የፈለግኩት። እዚህ እንደምታዩት በመጀመሪያ ደረጃ challenge ኦቹን እስኪ ላሳያችሁ። ምንድን ናቸው ያሉት challenge ኦች? ኢትዮጵያ ስራ ፈጣሪዎችን፣ ወጣቶችን ምንድን ነው አስሮ የያዛቸው? ወደፊት እንዳይሄዱ ያደረጋቸው ነገር ምንድን ነው የሚሉትን እያንዳንዷን ነገሮች ለማሳየት እሞክራለሁ። እንግዲህ እኔ በኢኖቬሽንና ቴክኖሎጂ ሚኒስቴር የ project manager ሁኜ ነው የምሰራው። ለተወሰኑ ለ8 ዓመታት ያክል በዩኒቨርሲቲ ካስተማርኩ በኋላ ላለፉት 2 ዓመታት ደግሞ በኢኖቬሽንና ቴክኖሎጂ ሚኒስቴር በምሰራበት ወቅት ከተለያዩ ስራ ፈጣሪዎች፣ ከተለያዩ የቴክኖሎጂ company ዎች፣ በተለይ ትልልቆቹ giant ኦቹ ጋር ሳይቀር ለመገናኘት፣ ኔትወርክ ለማድረግ፣ idea ዎችን share ለማድረግ ሞክሬያለሁ። እናም እንደ አጠቃላይ እዚህ ኢትዮጵያ ውስጥ በተለይ ደግሞ አዲስ አበባ ውስጥ ያሉትን challenge ኦች በተለያዩ assessment፣ በተለያዩ መንገዶች assessment ኦችን ሰርተናል ማለት ነው። ከዚህ ጋር ተያይዞ ከስራ ባልደረቦችም የተለያዩ group discussion ባደረግንበት ጊዜ የሰበሰብኳቸውንም challenge ኦች ጭምር እና opportunity ዎችም ጭምር ነው ይዤላችሁ የመጣሁት። እዚህ ጋር እንግዲህ የመጀመሪያው challenge ሁላችንም ስራ ለመስራት ፈልገን ወደኋላ እንድንል የሚያደርገን፣ አስበን እንደገና እንድንተው የሚያደርገን startup ወይም ደግሞ seed money ነው። ስራ ለመጀመር ስንል መነሻ የሆነ ገንዘብ ያስፈልገናል። ይሄ መነሻ የሆነ ገንዘብ የተወሰኑ የባለሀብት ቤተሰቦች ወይም ደግሞ አስይዘው መበደር የሚችሉ ልጆች ካልሆነ በስተቀር ለብዙዎቻችን ይሄ ነገር የተሰጠ አይደለም። ለዚህም የብዙዎቻችን challenge ነው ማለት ነው። ሌላኛው በሁለተኛ ደረጃ እዚህ ጋር እንደምታዩት "Free or cheap business shop for to start" ይላል። በዚህ ጊዜ ቢዝነስ ለመጀመር የቤት ኪራይ በጣም ትልቁ ከባዱ የሆነ ነገር ነው። መነሻ ገንዘብ የተወሰነ ቢኖርም እንኳ ነገር ግን ለቤት ኪራይ የምታወጡት ገንዘብ በጣም ከባድ ስለሆነ ብዙዎቹ ቢዝነሶች መነሻ ገንዘብ እንኳ ይዘው የቤት ኪራይ መክፈል ስለሚቸግራቸው ከከፈቱ በተወሰኑ ጊዜዎች ቢዝነሳቸውን ይዘጋሉ። ይህ አንዱ ትልቁ ችግር ነው። ሌላኛው ልክ ስራ እንደጀመራችሁ immediately taxation መቁጠር ይጀምራል ማለት ነው። So tax በመፍራት የሚዘጉ ወጣቶችም አሉ። በሶስተኛ ደረጃ ተቀምጧል። ሌላው finding a good partner። አንዳንድ ጊዜ እኛ አብረን መብላት ይሆንልናል፣ አብረን መስራት ስናስብ ግን ብዙዎቻችን ወደኋላ እንላለን። ይሄ አንዱ ምናልባት partner ኦቻችንን ካለማመን፣ partner ኦቻችን ወይም ደግሞ አብረው ይሰራሉ ብለን ያሰብናቸው ሰዎች ቢከዱንስ፣ Or ደግሞ at the end cheat ቢያደርጉስ ወይም ደግሞ እኩል የመካፈል ነገር ስለሚያሳስበን አንዱ challenge ነው። ሌላው በ lack of time management፣ ይሄ personal ነው። ብዙዎቻችን time ላይ በጣም weak የሆነ culture ነው ያለን። Time management problem አለብን፣ ወይም ደግሞ bad የሆነ የ time management culture አለ። So ይሄም አንድ challenge ነው፣ ወደፊት እንዳንሄድ ያደርገናል። ሌላው lack of entrepreneurship knowledge and skill፣ ብዙዎቻችን ከስራ ፈጠራ ጋር በተገናኘ እውቀቱ የለንም፣ ልምዱ የለንም፣ ክህሎቱ የለንም። So ይሄ አንዱ ወደኋላ drag የሚያደርገን ነው ማለት ነው። ወደኋላ ወደፊት ልንሄድ ስንል ወደኋላ የሚስበን አንዱ ምክንያት ሊሆን ይችላል። ሌላው lack of financial literacy፣ ይሄ ከ entrepreneurship ጋር የተያያዘ ነው። Of course financial literacy ወይም ደግሞ ከገንዘብ ጋር የተገናኙ እውቀቶቻችን ደካማ ናቸው። ቢዝነስ ለመስራት ስናስብ ግን የ entrepreneurship እና የ financial literacy ክህሎት skill ያስፈልገናል። ሌላው እንደ ትልቅ ችግር የሚታየው lack of business plan preparation። That means ብዙ ጊዜ ቢዝነስ መስራት እንፈልጋለን፣ ነገር ግን business plan የለንም። Business plan ለማዘጋጀት even እውቀቱም የለንም። So entrepreneurship ብንሰለጥን ወይም ደግሞ እውቀቱ ቢኖረን፣ financial literacy ጋር በተገናኘ እውቀቱ ቢኖረን ምናልባት business plan የማዘጋጀት እውቀቱ ይኖረናል። እናም ከ business plan በእጃችን ይኖረናል ማለት ነው። So በምንጠየቅ ጊዜ አብረውን ለመስራት ወይም ደግሞ ድጋፍ ለማድረግ ከኛ ጋር partner ሆነው ሊሰሩ የፈለጉ ሀብታሞች እንኳን ቢኖሩ ሀሳባችንን በወረቀት ማስፈር ይጠበቅብናል ማለት ነው። በስነ ስርዓት business model ኡን በደንብ በሚገልጽ መልኩ business plan ያስፈልገናል ማለት ነው። So እነዚህ ሌሎች challenge ኦች ናቸው። ሌላው lack of important or useful information for startups፣ አንዱ በጣም የታዘብኩት ነገር ነው ይሄ። የተወሰኑ ልጆች ብዙ ጊዜ በሚወጡ ከስራ ፈጠራ ጋር በተገናኘ በሚወጡ ውድድሮች አንድ ጊዜ ብቻ አይደለም፣ ሁለቴ ሶስቴ ይወዳደራሉ። ሁለቴ ሶስቴ ሊያሸንፉ ይችላሉ። ብዙ ህዝብ ግን፣ mass የኢትዮጵያ ህዝብ ግን ይህ እውቀት የለውም። ስለዚህ useful የሆኑ information ኦችን የት ነው ማግኘት ያለብን? ቻለንጁ እነሱ የሉ፣ ማግኘት አልቻለም የኢትዮጵያ ህዝብ ከሆነ የት ነው የሚገኙት የሚለው ጥያቄ መመለስ አለበት ማለት ነው። ሌላው lack of knowledge of which book to read in the entrepreneurship areas፣ የትኞቹ መጽሐፎች ላንብብ? እኔ የ entrepreneurship እውቀቴን ለማሳደግ የትኞቹ መጽሐፎች ባነብ በደንብ አድጋለሁ ነው፣ በደንብ አሳድጋቸዋለሁ፣ የተሻለ እውቀት ይኖረኛል የሚለውን ብዙዎቻችን አናውቅም። እሱን of course ካሁን በፊት በፌስቡክ page ኣችን፣ በ Intelligent Training Center of Technology Facebook page ለቀናል ማለት ነው። At least እኔ entrepreneurship course ስወስድ ባገኘኋቸው መጽሐፍቶችን እፈልግ ነበረ። Then የዛኔ ልክ training ላይ እያለሁ እንደውም list out አድርጌ በቻልኩት መጠን ለማጋራት ሞክሬያለሁ ማለት ነው። እዛ ማየት ትችላላችሁ for that matter፣ or ደግሞ ሌላ ጊዜ እዚህ ቪዲዮ ስሰራ or በ comment መልክ ላስቀምጥላችሁ እችላለሁ ማለት ነው። So የትኞቹ መጽሐፎች ባነብ እኔ እጠቀማለሁ የሚለውም አንዱ challenge ነው። ይሄን ማወቅ መቻል አለባችሁ። በዚህ ጊዜ ብዙዎቻችን social media ላይ time በጣም ብዙ ጊዜ እንወስዳለን። መነበብ የሌለባቸውም፣ of course ሁሉም መጽሐፎች የራሳቸው የሆነ advantage አላቸው። ነገር ግን ከ entrepreneurship ጋር በተገናኘ ወይ ደግሞ ስራ መፍጠር ከፈለጋችሁ ግን ሁሉም መጽሐፍ አይደለም የሚነበበው። Specific የሆኑ መጽሐፎች አሉ recommend የሚደረጉ፣ እነሱ መጽሐፍ ማንበብ ይጠበቅባችኋል። ከዛ ውጭ የትኞቹ lack of source of information፣ የትኞቹ information ኖች፣ of course currently information overloading አለ። Information እጥረት የለም። በጣም ብዙ information ነው ያለው። ግን ያ information ይጠቅማል፣ እኔ ስራ ፈጠራ እንደሆን ከስራ ፈጠራ ጋር በተገናኘ ይጠቅመኛል፣ ያበረታታኛል የሚለው መታሰብ መቻል አለበት። እናም የትኞቹን source of information ብከተል እጠቀማለሁ የሚለውን ማሰብ ይጠይቃል ማለት ነው። እሱን of course recommend እናደርጋለን እኛ በዚህ ቪዲዮ እስከ መጨረሻው ድረስ ከተከታተላችሁ እሱንም ታውቃላችሁ ማለት ነው። Okay, so these are challenges. Of course ሁሌ ማሰብ ያለባችሁ ነገር ምንድን ነው? ታዳጊ አገር ላይ እየተኖረ ችግር አይጠፋም። Always problem አለ፣ always challenge አለ። እናም ደግሞ እነዚህን challenge ኦች sometimes እንደ opportunity ልንጠቀምባቸው እንችላለን። እሱን እያሰባችሁበት እንድትሄዱ እፈልጋለሁ ማለት ነው። ስለ ችግር ማውራት በራሱ ችግርን አያስወግድም። ችግሩን ካወቁ በኋላ ግን መፍትሄ መፈለግ ነው ችግሩን ሊያስወግደው የሚችለው። Okay, so እነዚህ ሁሉ challenge ኦች እያሉ ግን ኢትዮጵያ ውስጥ ምን አለ? የሀገር opportunity አለ። Startup ኦችን ሊደግፍ የሚችል፣ ጀማሪ የቢዝነስ ባለሙያዎችን፣ ጀማሪ ቢዝነሶችን ሊደግፍ የሚችል ብዙ opportunity ዎች አሉ። ለምሳሌ ኢትዮጵያ ውስጥ በተለይ ደግሞ አዲስ አበባ የሀገር incubation hub ኦች እንዳሉ ታውቃላችሁ? ምንድን ናቸው እነዚህ incubation hub ኦች? Even እነዚህ incubation hub ኦች አንድ ወጣት ወይ ደግሞ በ group ያሉ ወጣቶች business plan አዘጋጅተው ስራ መስራት ፈልገው፣ የራሳቸውን ስራ መስራት ፈልገው ወደ ስራ ሊገቡ ሲሉ መነሻ ገንዘብ ቢያጡ እና ደግሞ of course ቢዝነሳቸው የሚያዋጣ feasible ከሆነ፣ የአዋጭነት ጥናት ተሰርቶ የሚያዋጣ መሆኑ ከተረጋገጠ እነዚህ incubation hub ኦች እነዚህን ወጣቶች ሰብስበው ስልጠና ይሰጣሉ፣ የመነሻ ገንዘብ ይሰጣሉ። የተወሰኑት ደግሞ መነሻ ገንዘብ ብቻ ሳይሆን partner ም ይሆናሉ ማለት ነው። So incubation hubs አሉ ኢትዮጵያ ውስጥ፣ በተለይ አዲስ አበባ ውስጥ። ብዙዎቻችን immediately ብር የምንሰራበት ወይ ደግሞ salary ስለምንፈልግ ነው እንጂ እነዚህን incubation hub ኦች ዞር ዞር እያላችሁ ብትጎበኟቸው ብዙ ነገር ታተርፉባቸዋላችሁ። ሌላው ኢትዮጵያ ውስጥ startup funder ኦች አሉ። ከነዚህ incubation hub ኦች በተጨማሪ የተለያዩ ሚኒስቴር መስሪያ ቤቶች፣ የተለያዩ መስሪያ ቤቶች፣ የኢትዮጵያ development partner ኦች ድጋፍ ያደርጋሉ። የትኞቹ ናቸው የሚለውን of course በዚህ ቪዲዮ እንጠቅሳለን። Funder ኦች አሉ። ይሄ opportunity ነው። ሌላው በቅርቡ ወደ ስራ ይገባል ብለን የምናስበው ከፖሊሲ ጋር ከ enabling environment ጋር በተገናኘ የኢትዮጵያ Startup Act የሚባል act አለ፣ or ደግሞ ህግ አለ። ይህ ህግ ለወጣቶች ይሄ ነው የማይባል በጣም ብዙ የሆነ advantage ይዞ መጥቷል። ከ taxation ጋር በተገናኘ፣ ከመነሻ ገንዘብ ጋር በተገናኘ እና ደግሞ ስራ ፈጣሪዎች የመንግስት ሰራተኞች እንኳ ቢሆኑ ወጥተው የራሳቸውን ስራቸውን ሳያጡ፣ ከስራቸው ሳይባረሩ፣ የተወሰነ span of time ተሰጥቷቸው፣ አመታት ተሰጥቷቸው ተመልሰው ወደ ስራቸው እንዲገቡ የሚያደርግ ሁሉ advantage ያለው act ህግ እየረቀቀ ነው። ይሄ ትልቅ opportunity ነው። ሌላው በጣም ብዙ፣ of course በጣም ብዙ ስል ማንኛውም ሰው መሰልጠን ፈልገው ማሰልጠኛ ተቋማት ታጥተው ስልጠናውን ሳያገኝ አይቀርም በሚል እና ከ entrepreneurship እና financial literacy ጋር በተገናኘ ስልጠና የሚሰጡ ተቋማቶች አሉ ኢትዮጵያ ውስጥ። ለምሳሌ በነፃ፣ of course የተለያዩ criteria ዎች አሉት ለማወዳደር፣ የኢትዮጵያ Entrepreneurship Development Institute የሚባል ኢንስቲትዩት አለ። Entrepreneurship ጋር በተገናኘ ስልጠናዎችን ይሰጣል። አእምሮ የስራ ፈጠራ ክህሎትና የማማከር አገልግሎት የሚባል ማሰልጠኛ አለ። እዚህ ጋር ነው የሰለጠንኩት። ሌላው Intelligent Training Center of Technology የእኛ ማሰልጠኛ technical የሆኑ ስልጠናዎችን ከሰጠን በኋላ ከስልጠናዎቹ መጨረሻ ላይ የ soft skill ስልጠና እንሰጣለን። የ business development ስልጠና እንሰጣለን። አንድ ሰው technically ማወቅ ያለበትን ካወቀ በኋላ በ area ው በተለይ የእኛ ስልጠና ተቋም የሚሰጣቸው እንደ animation፣ programming፣ graphics እና networking በዋናነት ማለት ነው እንጂ እስከ 18 የሚሆኑ የስልጠና አይነቶች አሉ። ካሰለጠን በኋላ የ business development ስልጠናዎችን እንሰጣለን። እነዚህና ሌሎችም ማሰልጠኛዎች ይኖራሉ። Of course እናንተ መፈለግ ብቻ ነው የሚጠበቅባችሁ ማለት ነው። Then የተለያዩ ከ entrepreneurship ጋር በተገናኘ አሶሲዬሽኖች አሉ። የ tech association ኖች ማለት ነው። እንደ Ethiopian Youth Entrepreneurs Association፣ ICTT፣ Digital Ethiopia፣ ሌላም አሶሲዬሽኖች አሉ። ምናልባት የተወሰነች startup business ከጀመራችሁ በኋላ የመጀመሪያው ስራችሁ መሆን ያለበት የእነዚህ association ኖች member መሆን ሊሆን ይችላል። ምንም አይነት ክፍያ የለውም። Just member መሆን ብቻ ነው። ሌላው የኢትዮጵያ Digital Foundation Project የሚባል በ World Bank በጀት support የሚደረግ ምናልባትም በቅርቡ of course ስራ ጀምሯል። በቀጣይ ዓመታት ወጣቶችን በኃይለኛው ሊደግፍ የሚችል ራሱን የቻለ በጀት የተቀመጠለት ፕሮጀክት አለ። ይሄ ትልቅ opportunity ነው። ወጣቶች ልንጠቀምበት ይገባል ማለት ነው። ነገር ግን ይሄ ሲሆን ምንድነው ራሳችንን ready አድርገን መጠበቅ አለብን። ሌላው አንድ ትልቅ opportunity lease financing የሚባል opportunity አለ። Lease financing ምንድን ነው?
አንድ ስራ ለመስራት ስትነሱ አንድ ትልቅ የሚቸግራችሁ ነገር ምንድን ነው? ስራ ልትሰሩ ያሰባችሁት ፕሮጀክት ምናልባት እቃዎች ያስፈልጉታል፣ materials ያስፈልጋሉ። ኮምፒውተር ሊሆን ይችላል፣ copy machine ሊሆን ይችላል፣ የተለያዩ printing machines ሊሆኑ ይችላሉ። እነዚህን ማሽኖች አዲስ ካፒታል የሚባል ሌሎች ሊኖሩ ይችላሉ። Of course እቃዎቹን ይገዛላችኋል፣ ያስረክባችኋል። የሚይዘውም ራሳቸውን እቃዎቹን ነው። ሌላ የሚያዝ ነገር ማስያዣ፣ ቤት፣ መኪና ምናምን ተብላችሁ አትጠየቁ ማለት ነው። ይሄ ትልቅ እድል ነው። ይሄ እንዳለም የማያውቅ በጣም ብዙ ወጣት አለ። እኔ ላለፈው አንድ ዓመት ምናልባት እዚህ አዲስ አበባ ከመጣሁ በኋላ ነው የማውቀው ማለት ነው። ይሄንን ማወቅ ይጠበቅባችኋል። ሌላው የተለያዩ ministerial website ኦች አሉ፣ social media link ኦች አሉ። እናንተ ልትከተሏቸው የሚገባና ሁሌ እየገባችሁ ልትጎበኟቸው የሚገባ። የመጀመሪያው የኢኖቬሽንና ቴክኖሎጂ ሚኒስቴር website ነው፣ mint.gov.et። ይህም ብትከተሉ፣ በየጊዜው website ላይ እየገባችሁ ብታዩት ብዙ ነገሮችን ታተርፋላችሁ። እናም እጋብዛችኋለሁ፣ እዛ ገብታችሁ ማየት ይጠበቅባችኋል ማለት ነው። በየጊዜው የሚወጡ የ fund call ኦች አሉ ወይም proposal call for proposal ኦች አሉ። እነዚህን ብትከታተሉ ብታዩ እናንተ እጃችሁ ላይ proposal ካላችሁ ወይም ደግሞ አዘጋጅታችሁ ለመወዳደር ይጠቅማችኋል ማለት ነው። ሌላው የስራና ክህሎት ሚኒስቴር website link ኡን directly እዚህ አልገለጽኩትም። እሱንም ብትከተሉ ትጠቀማላችሁ። ሌላው አሁንም ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር በመተባበር የተለያዩ fund ኦችን post የሚደረጉበት istars.et የሚባል website አለ። እሱንም በየጊዜው ልትጎበኙ ትችላላችሁ። ሌላው የ Intelligent Training Center of Technology የፌስቡክ page ኣችንን፣ ዩቲዩብ ቻናላችንን እና LinkedIn ላይ ያለውን የ Intelligent Training Center of Technology page እናም ደግሞ personally የኔን የለማ ምስጋናን page ብትከተሉ፣ ቻናል ብትከተሉ ታተርፋላችሁ ማለት ነው። በየጊዜው የተለያዩ update ኦች ይኖራሉ። በየጊዜው opportunity ዎች እንለቃለን ማለት ነው። እና እነዚህና ሌሎች ከዚህ ከስራ ፈጠራ ጋር በተገናኘ የተወሰኑ ሰዎችን ካናገራችሁ ብዙ opportunity ዎችን በዛ ያሳያችኋል ማለት ነው። ሌላው የ Ethiopian Development, I mean Entrepreneurship Development Institute፣ UNDP፣ GIZ ኢትዮጵያ፣ ኮይካ፣ ጃይካ እና ሌሎችንም ከዚህ ጋር በተገናኘ የተወሰነ መስራት ከጀመራችሁ፣ መፈለግ ከጀመራችሁ በኋላ፣ መረጃዎችን grasp ማድረግ፣ ማጣራት፣ መፈለግ ከጀመራችሁ በኋላ ብዙ ነገሮችን ታገኛላችሁ ማለት ነው። የእኛ recommendation ለጊዜው እነዚህን ይመስላሉ። በየጊዜው ግን የተለያዩ recommendation ኦች ይኖሩናል። Okay, lease financing ቅድም ያልኳችሁ ነው። ሌላው idea financing የሚባል ነገር አለ። ልማት ባንክ ምናልባት በተደጋጋሚ በቴሌቪዥን ሳይቀር በማስታወቂያ እየተናገረ ነው ያለው። Idea financing ሀሳባችሁን ብቻ ይዛችሁ ሄዳችሁ ፋይናንስ የምትደረጉበት ማለት ነው። ያዋጣል idea ችሁ ነው ዋናው ነገር። ሀሳባችሁ ያሰባችሁት ነገር ጽፋችሁታል እና ደግሞ ያዋጣል፣ feasible ነው። እንደዛ ከሆነ ትደረጋላችሁ፣ በልማት ባንክ even sponsor ትደረጋላችሁ ማለት ነው። ይሄ በቅርቡ I think ስራ ይገባል ማለት ነው። የተለያዩ ስራዎች ተሰርተዋል። ጥሩ final stage ላይ እንዳለም አውቃለሁ። ሌላው ባንኮች፣ ብሔራዊ ባንክ አንድ ህግ አውጥቷል። እሱ ምንድን ነው? ባንኮች በየዓመቱ ከሚያበድሩት ብድር መካከል 5% ኡ ለወጣቶች ሀሳባቸውን አይተው feasible የሆነ project proposal ወይ business proposal ያላቸውን ወጣቶች እንዲያበድሩ የሚያስገድድ ህግ አውጥቷል። ካልሆነ ግን ከ3 ዓመት በኋላ የብሔራዊ ባንክ እስከ መውረድ ድረስ የሚያደርስ directive አዘጋጅቷል ማለት ነው። ይሄ እንግዲህ ወጣቶችን ለመደገፍ ነው። በነገራችን ላይ ይሄን ስላችሁ መንግስትን appreciate ለማድረግ or ደግሞ ፖለቲከኛ ሁኜ አይደለም። ይሄ እኔ እስከማውቀው ለወጣቶች ትልቅ opportunity ስለሆነ መዘጋጀት እንድትችሉ ነው። ያልተዘጋጃችሁ ከሆነ ግን ወዴትም ልትሄዱ ስለማትችሉ። Okay, here is ቅድም incubation hub ኦች ብያችኋለሁ እንደ opportunity። ለምሳሌ Angel Investors፣ ካዛና ግሩፕ፣ አይስ አዲስ ኢትዮጵያ፣ አይስ አዲስ፣ ኤክስ ሀብ አዲስ፣ ኦርቢት Innovation Hub። እነዚህ ብቻ አይደለም of course እነዚህ በጣም ትልልቆቹ ናቸው እንጂ ብዙ ወደ 10 ምናምን የሚሆኑ፣ እስከ 20 የሚሆኑ፣ ከዛም በላይ የሚሆኑ incubation hub ኦች አሉ ኢትዮጵያ ውስጥ። ለምሳሌ Angel Investors early stage ላይ ያሉ startup ኦችን የሚደግፉ ናቸው። በገንዘብ ይደግፋሉ፣ በስልጠና ይደግፋሉ። ሌላው ካዛና ግሩፕ እስከ 13 የሚሆኑ company ዎች ያሉት group ነው። በቅርቡ እንደውም ፈንድ ያወጣል። ወደ መጨረሻ ላይ የተወሰነ ስለዚህ ስለ ካዛና ግሩፕ፣ ካዛና ፈንድ የሚባል ፈንድ አለው። ስለሱ የተወሰነ ነግራችኋለሁ። አይስ አዲስ High potential የሆኑ ወይም ደግሞ ከፍተኛ የሆነ potential ያላቸው፣ impact ያላቸው፣ ማህበረሰቡ ላይ ትልቅ ተጽዕኖ ሊያመጡ የሚችሉ ጥቅም ያላቸው እንትኖች ላይ፣ company ዎች ላይ እና ሀሳቦች ላይ ድጋፍ ያደርጋል። እናም እስከ 10% የሚሆን equity ለራሱ ይወስዳል ማለት ነው። xHub Addis ይሄም innovative የሆኑ፣ affordable የሆኑ፣ scalable የሆኑ solution ኖች ካሏቸው support ያደርጋል። Incubation hub ነው፣ support ያደርጋል። Then 7% equity ይወስዳል። Orbit Innovation Hub ይሄ በብዛት health ላይ የሚሰራ ነው። ነገር ግን health tech startup ኦች ላይ ማለት ነው። ከ health ጋር የተገናኙ ብቻ ሳይሆን tech startup ኦችን support ያደርጋል። Provides hubs hub provides an incubation, acceleration and capacity building። Capacity building ስልጠናዎችን ይሰጣሉ ማለት ነው። በነገራችን ላይ እዚህ ጋር ገብታችሁ ብር support መደረጉ ብቻ አይደለም፣ የምትወስዱ ስልጠና ምናልባትም በህይወት ዘመናችሁ ካገኛችኋቸው ትምህርቶች ጠቃሚ የሆኑ ስልጠናዎች እዚህ ጋር ታገኛላችሁ። እነዚህ ትልቅ opportunity ዎች ናቸው። እስኪ ስንቶቻችሁ ታውቁታላችሁ? ራሳችሁን ጠይቁ። እኔ እዚህ አዲስ አበባ ውስጥ ከመጣሁ ነው የማውቃቸው፣ ምናልባት ላለፉት 2 ዓመት ብቻ ማለት ነው። ይሄን እንደ ትልቅ opportunity ልትጠቀሙ ትችላላችሁ። ሌላ ብቻ አይደለም። Okay፣ ይሄን opportunity ከነገርኳችሁ እንግዲህ entrepreneurship ምንድን ነው? ስራ ፈጠራ freedom ነው የሚለው ትርጉም ለእኔ በጣም ደስ ይለኛል፣ ይመቸኛል። እሱን ለመውሰድ የምፈልገው የምን freedom? Freedom የሚባል ነገር አለ እንዴ? አዎ። የምን freedom? የማሰብ freedom፣ የማሰብ ነፃነት ይሰጣችኋል። ስራ ፈጣሪ ከሆናችሁ የጊዜ ነፃነት አላችሁ። ጠዋት 2:30 ገብታችሁ ማታ 11 ሰዓት ተኩል እንድትወጡ አይደለም የሚጠበቀው። በየጊዜው move ማድረግ ትችላላችሁ። አስፈላጊ ወደሆነው ሁሉ የተንቀሳቀሳችሁ ስራችሁን ትሰራላችሁ። ሌላው ትልቁ ነገር የገንዘብ ነፃነት ይኖራችኋል። የገንዘብ ነፃነት፣ so የማሰብ፣ የጊዜ፣ የገንዘብ ነፃነት። በነገራችን ላይ የማሰብ ነፃነትን ሳስብ አንድ የሚገርመኝ ነገር አለ። ኢትዮጵያ ውስጥ የተለያዩ የመንግስት ስራዎች ላይ እና የግል ስራዎች ላይ እየሰሩ ይሄን ብናገርስ ብባረርስ፣ ይችን ሀሳብ ወደ ስራ ወደ ተግባር ባውላት ምናልባት ያለች ገንዘብ ብትጠፋብኝስ፣ በተለይ በተለይ ግን ይሄን ነገር ብናገር አገር የሚጠቅም ሀሳብ ኖሯቸው፣ even ትውልድን ሊለውጥ የሚችል ሀሳብ ኖሯቸው በመፍራት የማሰብ ነፃነት ስላልተሰጣቸው፣ የመናገር ነፃነት ስለሌላቸው ወይም ደግሞ በጣም ስለሚፈሩ ለልጆቻቸው ለቤተሰባቸው ያለቻቸውን ጥቅም ላለማጣት የማሰብ ነፃነታቸው ተነፍገዋል ማለት ነው። Entrepreneur ኦች ግን እንደዚህ አይደሉም። የማሰብ፣ የጊዜ እና የገንዘብ ነፃነት ተሰጥቷል ማለት ነው። So entrepreneur ነኝ ካላችሁ ነፃ ናችሁ ማለት ነው። እዚህ እግረ መንገዳችሁ ነግራችሁ ፈልገው። Okay፣ ቢዝነስ ላይ ትልቁ ነገር ኔትወርክ ማድረግና ከሰዎች ጋር መተዋወቅ እና መረጃ መፈለግ ነው። መረጃ መፈለግ ስንል እንግዲህ ከማን ልንወስድ እንችላለን? ከደንበኞቻችን ልንወስድ እንችላለን። ከ competitor ኦቻችን ልንወስድ እንችላለን። ከተወዳዳሪዎቻችን ልንወስድ እንችላለን። አጠቃላይ ከ tech entrepreneur ኦች ጋር በተገናኘ የማንወዳደራቸው giant የሆኑ ትልልቅ የሆኑ company ዎች አሉ። ከነሱ ልንወስድ እንችላለን። የተለያዩ ወርክሾፖች ጋር በመገኘት፣ የተለያዩ ሴሚናሮች ጋር በመገኘት፣ የተለያዩ incubation hub ኦች ጋር በመገኘት ምን ልናደርግ እንችላለን? ከጓደኞቻችን even መረጃዎችን ልንፈልግ ልንወስድ እንችላለን ማለት ነው። ከዚህ ጋር በተገናኘ አንድ አባባል ደስ የሚለኝ አለ። ብልህ ሰው ረጃጅም ጆሮዎች፣ ትልልቅ አይኖችና አጭር ምላስ አለው ይላል። ይህ ከመረጃ እንግዲህ ስትሰበስቡ በመናገር አይደለም መረጃ የምትሰበስቡት፣ በማየትና በማድመጥ። እንደውም ምናልባት ተፈጥሮ ልብ ብላችሁት ከሆነ ለምንድን ነው ሁለት አይን ሁለት ጆሮ ሰጥቶ አንድ ምላስ የሰጠን? በደንብ እንድንጠቀምበት ስለሚፈለግና እኔ ይመስለኝ እነዚህን መረጃዎች ወደ ውስጥ ባስገባነው ልክ የኛ ህይወት ስለሚወሰን ይመስለኛል። እንግዲህ ሌላኛው መረጃ የሌለው ንግድ ያለ ቅናት አይነገድ የሚለው አባባል ደስ ይለኛል። መረጃ መፈለግ መቻል አለብን። Business is busy of information seeking። እዚህ ጋር ተያይዞ ቢዝነስ ካላችሁ መቀጠል ካለበትኝና sustain ማድረግ የሚችለው መረጃ ባገኘነው ልክ ነው፣ expand ባደረግነው ልክ ነው። Okay፣ ብዙ ጊዜያችንን አላግባብ እንዲባክኑ እናደርጋለን። እነዚህ ብዙ ጊዜያችንን እንዲባክኑ የሚያደርጉ ጉዳዮች እንግዲህ አንዱ ዕለታዊ ስራዎቻችንን አለመመዝገብ ምን ማለት ነው? ስራዎቹን በየጊዜው ትመዘግባላችሁ፣ list out ታደርጋላችሁ፣ ሞባይላችሁ ላይ or ኮምፒውተራችሁ ላይ or ደግሞ በወረቀት ትይዛላችሁ። መያዝ አለብን። We have to register እያንዳንዱን task ኦች list out አድርገን መያዝ መቻል አለብን። እኔ አንድ የሚገርመኝ ነገር ባህል አለኝ። ስራዎችን እመዘግባለሁ። እናም ማታ ላይ ምን ያክሎቹን ሰርቻለሁ ብዬ evaluate ለማድረግ እሞክራለሁ። ብዙ ጊዜ እንደዛ አደርጋለሁ። ይሄን ማድረግ የጀመርኩት የጊዜ አጠቃቀም ጥበብ የሚል የዶክተር ኢዮብ ማሞ መጽሐፍን ካነበብኩ በኋላ ነው። ነገር ግን ሳልመዘግብ እንዳጋጣሚ ረስቼ የመጣሁ ዕለት ማታ ስመለስ ደስ አይለኝም። ምክንያቱም ስሰራ የምውለው ደራሽ የሆነው ፊት ለፊት ያገኘሁትን ስራ ነው እንጂ በትክክል መሰራት ያለበትን ስራ አይደለም። እናም በየዕለቱ ስራዎችን ወይም ደግሞ task ኦችን ዘርዝራችሁ አለመመዝገብ ጊዜያችሁን እንዲሁ እንዲባክን ያደርገዋል። ሌላኛው ግልጽ ዓላማ አለመኖር ነው። ግልጽ ዓላማ ሊኖራችሁ ይገባል። በተለይ entrepreneur ኦች ከሆናችሁ ዓላማችሁን ቀርጻችሁ ማስቀመጥ መቻል አለባችሁ። እቅድ ሊኖራችሁ ይገባል። አንዱ እቅድ አለማዘጋጀት ስለሆነ እቅድ ያስፈልጋችኋል። ሌላው መቅደም ያለበትን ስራ አለማስቀደም። ከዚህ ጋር ተያይዞ በደረጃ ልናስቀምጣቸው እንችላለን። Important, urgent፣ important, not urgent፣ not important, not urgent። Task ኦች በዚህ መንገድ ሊቀመጡ ይችላሉ። በጣም important ጥቅም ያላቸው ደግሞ ጠቃሚና እና በፍጥነት መሰራት ያለባቸው ከሆኑ ለእነሱ ቅድሚያ መስጠት መቻል አለባቸው። ጠቃሚ ናቸው ግን urgent ካልሆኑ second round ላይ፣ ጠቃሚም ካልሆኑ እናም ደግሞ በፍጥነት መሰራት የሌለባቸውም ከሆኑ urgent ም ካልሆኑ just ብታስወግዷቸው የተሻለ ነው። ከስራ ዝርዝራቸው መካከል even ባይኖሩ ማለት ነው። ለእያንዳንዱ ስራዎች የሚመጥን ጊዜ ገደብ ወይም ደግሞ በጀት አለማስቀመጥ ሌላው አንዱ ትልቅ ችግር ነው። ብዙውን ጊዜ ትልልቅ ፕሮጀክታችን ሀገራዊ ፕሮጀክቶቻችንን እንኳ ከፕላን ከማድረግ ጋር፣ የጊዜ ገደብ ከማስቀመጥ ጋር፣ የጊዜ በጀት ከማስቀመጥ ጋር ትልቅ ክፍተት አለብን። ስራው በትክክል ሊወስድ የሚገባውን ጊዜ አንሰጠውም። ይሄን መስጠት መቻል ግን አለብን ማለት ነው። At least ተመጣጣኝ የሆነ፣ አንዳንድ ጊዜ ረዝም ጊዜ እንሰጣለን ለትንሽ ስራ፣ ሌላ ጊዜ ደግሞ በጣም ከባድ ለሆነ ስራ ደግሞ አጭር ጊዜ እንሰጣለን። ይሄን ማድረግ መቻል አለባችሁ ማለት ነው። ሌላው ቸልተኝነት ነው። ብዙዎቻችን ቸልተኞች ነን። አረ ነው ምናልባት ዛሬ ነጋ መሸ፣ ነገም እንደዛው፣ ከነገ ወዲያም እንደዛው። ብዙ ጊዜ የምናደርጋቸው ነገሮች ተመሳሳይ ከመሆናቸው ጋር የተገናኘ ጋር በተያያዘ ቀኖች ሁሉ ተመሳሳይ ይመስሉናል። እናም ደግሞ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ እስከ እሁድ ቆጥረን ሰኞ ስለሚመጣ ያለፈው ሰኞ እንደገና የመጣ ይመስለናል። No፣ ያለፈው ሰኞ is already gone። ያለፈው ማክሰኞ ሂዷል። ሌላ ማክሰኞ ነው የመጣው። እኛ ለመቁጠር እንዲመቸን ቀኖችን በእንደዚህ አይነት መንገድ አስቀመጥናቸው እንጂ ትክክለኛ ጊዜው ከሄደ እንደማ even የዓመቱን 365 ቀናቶች ቆጥረን ሌላ 365 ቀናት ስንቆጥር ያኛው አንድ ሲል የዛሬ ዓመት የነበረው አንድ ማለት እንዳልሆነ በደንብ መገንዘብ ይጠበቅባችኋል። ጊዜ ሁሌ ሂያጅ ነው። ሁሌ ቸልተኛ procrastinate የሚያደርግ ስራ ለነገ የሚያስተላልፍ ሰው ከሆናችሁ መቼም ሊያልፍላችሁ አይችልም። ይሄን በደንብ አድርጋችሁ ማስመር ይጠበቅባችኋል። ሌላው እንግዲህ እኛ እንደ ባህል ልንይዛቸው ከሚገባና እኔም personally የምመክራችሁ ነገሮች እነዚህ ናቸው። ጊዜን በአግባቡ መጠቀም ያስፈልጋል። ስራዎችን በጊዜ በመከፋፈል የዛሬን ስራ ዛሬ ብቻ በመስራት የዕለት፣ የሳምንት፣ የወር፣ የመንፈቅ፣ የግማሽ ዓመት፣ የዓመት የስራ እቅዶችና ዝርዝር ነገሮችን ማዘጋጀት ይጠበቅብናል። ምናልባት not የዓመት ብቻ አይደለም፣ የ5 ዓመት፣ የ10 ዓመት፣ የ15 ዓመት ልናስቀምጥ እንችላለን። ወደ track ከገባን በኋላ እነዚህን ነገሮች ማስቀመጥ አይከብድንም። ሌላው የብዙዎቻችን ችግር የቁጠባ ባህል የለንም። አንቆጥብም ከነጭራሹ። በየጊዜው የምናገኛቸው ገንዘብ ትንሽ መሆናቸውን ነው እንጂ የምናየው ስናስቀምጣቸው ምን ያክል impact ሊኖራቸው እንደሚችል even አንገምትም። በነገራችን ላይ የማትቆጥቡ ከሆነ አእምሯችሁ ስንፍና ይለማመዳል። ምን ያደርጋል ማለት ነው?
እኔ ባልቆጠብኩ ጊዜ ወይ ደግሞ ምንም ብር ከሌለኝ የተሻለ ነገር እንዳላስብ ሁሌ ጫና ያደርግብኛል። ስለዚህ መቆጠብ መቻል አለባችሁ። ለምን 1 ብር አይሆንም? ለምን 2 ብር አይሆንም? በየጊዜው ከምናገኛት ገንዘብ ላይ የተወሰነችውን percent ማስቀመጥ መቻል አለብን። እና ሌላው አንዱ ኢትዮጵያ ውስጥ በደንብ የባከነው ነገር ከጊዜ ቀጥሎ አእምሮ ነው። አእምሯችንን እንዲሁ ነው ያባከነው። የወጣቱ አእምሮ በጣም ባክኗል። አያነብም። ጠቃሚ የሆነ ነገር አያነብም። ጠቃሚ የሆነ ትምህርቶች እንደዚህ ስልጠናዎችን፣ አጫጭር ስልጠናዎችን አይወስድም። ብዙውን ጊዜ ብታዩት ትምህርታዊ ከሆኑ ቪዲዮዎች ይልቅ ዩቲዩብ ላይ ገብታችሁ መዝናኛ ነው ሰው የሚያየው። እንዴ 24 ሰዓት መዝናናት አለ እንዴ? እድሜ ልክ መዝናናት አለ እንዴ? ራስን መሸወድ ነው የሚመስለኝ። የመዝናኛም ጊዜ ሊቀመጥለት ይገባል። በዋናነት መዝናናት ያለበት የደከመ የሰራ አእምሮ ነው እንጂ እንግዲህ መዝናናትን ስራ አድርጋችሁ ከሆነ እየሄዳችሁ ያላችሁት you are in the big problem፣ ትልቅ ችግር ላይ ነው ያላችሁት። ራሳችሁን ወደ ስራ እንደዚህ ወደፊት ህይወታችሁ ላይ ከፍተኛ የሆነ ተጽዕኖ ወይም ጥቅም ሊያመጡ የሚችሉ ስራዎች ላይ ራሳችሁን ማሰማራት ይጠበቅባችኋል። Okay፣ እቅድ ስናዘጋጅ ማካተት ያሉብን ነገሮች አሉ። ለአጭርም ለመካከለኛም ለረጅም ጊዜ እቅዶችን ስናዘጋጅ ምን እሰራለሁ? What የሚለው ምንድን ነው ልሰራ ያሰብኩት? እንዴት ነው የምሰራው? መቼ ነው ልሰራ የፈለግኩት? ከማን ጋር እሰራለሁ? ለመስራት ምን ምን ያስፈልገኛል? ለእኔ የሚያስፈልጉኝ ነገሮች እንዴት አገኛለሁ? ምን ዋጋ ከፍልበታለሁ ይህን ስራ ለመስራት? ስራውን ከሰራው በኋላ የማገኘው ውጤት ወይም ጥቅም ምንድን ነው የሚለውን እቅዳችን ላይ በስነ ስርዓት ማስቀመጥ አለብን። ዘርዝረን ማስቀመጥ አለብን። ምናልባት ምንድን ነው መጨረሻ ላይ የማገኘው ጥቅም የሚለው የመጨረሻ point driving factor ይሆናል። እንዳንተኛ፣ እንዳንሰንፍ፣ ሁሌ ወደፊት እንድንል የሚያደርገን ይሆናል ብዬ ነው የማስበው። እና ብዙ ጊዜ ሰዎች ለምሳሌ ሱስ ያለባቸው ሰዎች ይሄን ሱስ እንድተው ምን ትመክረኛለህ፣ ምን ላድርግ ብለው ጥያቄ ይጠይቁኛል። እኔ የምለው ምንድን ነው፣ ሱሱን ብትተው ያን መጥፎ ልማዳችሁን ብታስወግዱት መጨረሻ ላይ ምን ትጠቀማላችሁ? ያን እንጠቀማለን ብላችሁ ያሰባችሁት ነገር እያሰባችሁ የምታደርጉት ከሆነ ትልቁን ጎል እንደማለት ነው። እያሰባችሁ የምታደርጉት ከሆነ ውጤታማ ትሆናላችሁ፣ ትተውታላችሁ፣ ታሸንፉታላችሁ። ካልሆነ ግን ያሸንፋችኋል ነው የምላችሁ ማለት ነው። Okay፣ እንግዲህ አንድ እዚህ ጋር ምን ላንብብ፣ በዚህ ዙሪያ የትኛውን መጽሐፍ ባነብ ይሻላል ብላችሁ የምትጠይቁ ከሆነ አእምሯችሁን መጀመሪያም ላይ አንስቼ ስለነበር እኔ ለምሳሌ በዚህ ዙሪያ በ entrepreneurship እና በ entrepreneurship psychology ወይም ደግሞ entrepreneur እንድትሆኑ ከሚገፋፏችሁና ትልቅ ጥቅም ከምታገኙበት መጽሐፍ አንዱ አስበህ ሀብታም ሁን የሚለው መጽሐፍ እኔ እመክራችኋለሁ። እዚህ ውስጥ እንግዲህ ታላላቅ የአሜሪካ ባለሀብቶች የሚከተሏቸውን የ life principles ወይም ደግሞ የህይወት ህጎች ሀብታም ለመሆን፣ ባለሀብት ለመሆን እናም የተዋጣላቸው ስራ ፈጣሪዎች እንዲሆኑ ካደረጓቸው ህጎች መካከል almost ሁሉንም ብዙ ባለሀብቶችን ብዙ entrepreneur ኦችን ጠይቀው ነው እንግዲህ ያ መጽሐፍ የተጻፈው። እናም እኔ ሳነበው እጅግ በጣም የተደሰትኩበት በጣም ብዙ ጥቅም ያገኘሁበት ስለሆነ ብታነቡት ታተርፉበታላችሁ። ምናልባት ብዙ ሰዎች ይጠይቁኛል፣ እንዴ ስለታሰበ ነው እንዲህ ሀብታም የሚኮነው? እንዴት ሰው አስቦ ሀብታም ይሆናል ይላሉ። የሀብት ሁሉ መጀመሪያው ይላል መጽሐፉ። እንግዲህ እኔም እንደማምነው ሀሳብ ነው። እያንዳንዳቸው አሁን በዓለም አቀፍ ደረጃ የተዋጣላቸው ቢዝነሶች ለምሳሌ የ tech company ዎችን እነ ፌስቡክ መውሰድ ትችላላችሁ፣ እነ ጉግል መውሰድ ትችላላችሁ፣ እነ ሌሎችንም መውሰድ ብትችሉ፣ እነ ማይክሮሶፍት መውሰድ ብትችሉ ከሀሳብ ነው የጀመሩት። እንግዲህ ሀሳብ even ትልቅ ስራ ነው። ለማሰብ የሚያስፈልጉ ብዙ እንትኖች ሊኖሩ ይችላሉ። Of course recommend የማደርገው ይህም መጽሐፍ ስታነቡ በደንብ ሀሳብም እንዲመጣላችሁ ሀሳባችሁም ሰብሰብ እንዲል ከፈለጋችሁ ብቻችሁን እንደ life principle ለመውሰድ እነዚህን ነገሮች በደንብ እስኪገባችሁ ድረስ፣ ምናልባትም ጮኻችሁ እያነበባችሁ ወደ እናንተ እስኪጋባ ድረስ እንድታነቡት እመክራችኋለሁ። እንደ ጋዜጣ፣ እንደ መጽሔት፣ እንደ ሌሎች ልብ ወለድ መጽሐፎች መነበብ የለበትም። ወደ ውስጥ እንዲገባ አድርጋችሁ እንድታነቡት እመክራችኋለሁ። ስለዚህ ነፃ ብቻችሁን ናችሁ። ምናልባት መናፈሻ ጋር ትሄዱ ትችላላችሁ። Or ደግሞ ሰራተኛ ከሆናችሁ ለምሳሌ እንደነዚህ አይነት መጽሐፍቶችን ለማንበብ ይሄን ጨምሮ እረፍት ልትወስዱ ትችላላችሁ። በእረፍት ጊዜያችሁ ፕላን አድርጋችሁ ልታነቧቸው ትችላላችሁ ማለት ነው። ከዚህ ውስጥ የመጀመሪያው ህግ፣ ደስ የሚለኝ ህግ ፍላጎት ነው። በነገራችን ላይ ከዚሁ ጋር አያይዤ ፍላጎትንና ምንድን ነው መፈለግን፣ ፍላጎት እንግዲህ የስኬት ሁሉ መነሻ ነው። እናም ስራ አለ፣ action አለ። ምኞትን ብታወዳድሩ ምኞት ቁጭ ብሎ ማለም ነው፣ just ህልም ማለት ነው። ፍላጎት ካላችሁ ግን በዛው action ትጨምሩበታላችሁ፣ ስራ መስራት ትጀምራላችሁ። እና ፍላጎት የመጀመሪያው role ነው። እና ከነዚህ ህጎች መካከል እኔ ደስ የሚሉኝ እናም ደግሞ ብትከተሏቸው በጣም የምታተርፉባቸው እነዚህ ናቸው። ወደ 13 ናቸው። እኔ አጠር አድርጌ ለማቅረብ የሞከርኩትኝ እምነት፣ ፍላጎትን በአይነ ህሊና በማየት፣ የመጨረሻውን ጎል በማየት ማለት ነው። መጨረሻ ላይ ምንድን ነው የማገኘው የሚለውን በማሰብ የምታገኙትን ነገር ማመን ማለም ይጠበቅባቸዋል። ሌላው ግለ አስተያየት፣ ለራሳችሁ እንግዲህ ገንዘብ በእጆችህ ወይም ደግሞ በእጃችሁ ላይ እንዳለ አድርገህ ማመን ይጠበቅባችኋል። ማሰብ አለኝ፣ ይሄ ነገር ይሆንልኛል፣ ይደረግልኛል፣ ለዚህም ደግሞ ስራ እየሰራሁ ነው ብላችሁ ማሰብ ይጠበቅባችኋል። ጥልቅ የሆነ እውቀት፣ ግላዊ ልምዶች፣ እይታዎች፣ ስልጠናዎች ያስፈልጋሉ። ስለዚህ በየጊዜው አንድ የ Rich Dad Poor Dad መጽሐፍ ሳነብ ድሃ አባት ሀብታም አባት በሚል በአማርኛ ተርጉሟል። የትምህርቶች ይሄ መደበኛ ትምህርት ከአንደኛ ክፍል ጀምሮ እስከ 12ኛ ክፍል በሉት እስከ ዩኒቨርሲቲ ድረስ የተማርነው ትምህርት ገንዘብ ስለማግኘት አያስተምርም። ሀብታም ስለመሆን አያስተምርም። ይሄን የሚያስተምሩት አጫጭር ስልጠናዎች ናቸው። ይሄን የሚያስተምሩ ራሱን የቻሉ ድርጅቶች አሉ። ማንበብ፣ ወደዚህ መሳብ እና በራሳችሁ ጊዜ እነዚህ ነገሮች መፈለግ አለባችሁ። ጥልቅ የሆነ እውቀት መፈለግ፣ ሰዎችን ማማከር፣ ባለሀብቶችን፣ ሀሳብ ያላቸውን ሰዎች ሁሌ እየተጠጋችሁ መውሰድ ይጠበቅባችኋል። እነሱን እንደ ትልቅ ትምህርት መውሰድ ይጠበቅባችኋል። ሌላው ምናብ ነው። የአእምሮ መስሪያ ክፍል ነው ምናብ የምንለው። ምናብ ወደ ሀብት ማለማመድ የምንችልበት ክፍል ስለሆነ ይሄም እንግዲህ እነዚህ ባለሀብቶች ህጋችን ነው፣ የ life rule ኣችን ነው ብለው ከተናገሯቸው መካከል አንዱ ነው። ሌላው የተደራጀ እቅድ ቅድም አንስተናል። አንዱ weakness ኣችን ምናልባት እቅድ አለማቀድ ነው። Daily task ኦችን ወይም ደግሞ በየቀኑ ልንሰራቸው የምንፈልጋቸውን ስራዎች ዘርዝሮ አለማስቀመጥ አንዱ ችግራችን ነው። ነገር ግን እቅድ ያስፈልጋል። አቅደዋል እነሱ። እናም ስታቅዱ towards your goal ወይም ደግሞ መጨረሻ ላይ ደርስበታለሁ፣ ማግኘት አለብኝ፣ ይሄን ስለምፈልግ ነው የምሰራው የሚለውን ሰብሰብ እንድትሉ ስለሚያደርጋችሁ ማቀድ አለባችሁ ማለት ነው። እና ፍላጎትን ወደ ተግባር ለመቀየርም የመጀመሪያው እርምጃ ይሄ ይሆናል ማለት ነው። ማቀድ፣ መጻፍ አለባችሁ። ቅድም ምን ብለናል? Opportunity ዎች አሉ፣ ግን እነዚህ opportunity ዎች ስላወራችሁ አይደለም የምታገኟቸው። አስባችሁ ጽፋችሁ በእጃችሁ የሆነ ነገር ይዛችሁ ስትገኙ ነው። ሌላው ውሳኔ ነው። እንግዲህ እዚህ ጋር ተያይዞ ጊዜ ልናጠፋባቸው እንችላለን ብለን የዘረዘርናቸውን ነገሮች ማስወገድ መቻል አለባችሁ። እናም ደግሞ ያ የመጨረሻ ጎላችሁ ላይ ለመድረስ መጀመሪያ እንግዲህ አቅዳችኋል፣ ግን ወደ ስራ መግባት መቻል አለባችሁ። መቼ ነው የምትገቡት? እንደ እቅዳችሁን እንዳዘጋጃችሁ ወዲያውኑ ቢሆን ይመረጣል። ለነገ ለነገ ወዲያ ነገሮች ሲመቻቹ እያላችሁ ማዘግየት የለባችሁ። እንግዲህ ዋናው ብዙዎቹ ኢትዮጵያውያን of course almost ብዙ የቢዝነስ ሰው የሚፈተንበት ሌላኛው ምንድነው? ጽናት ነው። ጽናት እምነትን ለማስረጽ በጣም አስፈላጊ የሆነ የማያቋርጥ ጥረት ነው። ሁሌ ተደጋጋሚ የሆነ ነገሮችን ጎላችሁን በማሰብ ማለት ነው። Hard working ያስፈልጋል። እዚህ ላይ በጣም ጠንካሮች መሆን መቻል አለባችሁ። እዚህ ሀገር እንግዲህ ብዙ ችግሮች አሉ። ቢሮክራሲው በጣም ችግር ነው።
በምትፈልጉት ጊዜ የምትፈልጉበት ቦታ መድረስ በጣም ችግር ነው። ፈንድ ማግኘት ቅድም መጀመሪያ ብለናል። Of course በኋላ ላይ በ opportunity ብናነሳው እና የሀገር ችግሮች ነው ያሉት። ስለ ችግሮቹ እያወራን ብቻ የምንውል ከሆነ ወዴትም አንደርስም። ጽናት ካለን፣ ጥንካሬ ካለን፣ የምናቅድ ከሆነ እና ስራዎችን ለነገ ብለን የማናዘገይ ሰዎች ከሆንን ግን ወደምንፈልጋባቸው ቦታዎች ልንሄድ እንችላለን። ሌላው አንድ ልመክራችሁ የምፈልገው ነገር አለ። እዚህ ሀገር በተለይ እዚህ አዲስ አበባ ውስጥ ትልልቅ የቴክኖሎጂ business companies አሉ። እነዚህ business company ዎች ትልልቅ ናቸው በጣም። ስራ ስትጀምሩ ከነዚህ business company ዎች ጋር ለመወዳደር አትሞክሩ። እሱ አያዋጣችሁ። ግን part ምን መሆን ትችላላችሁ? ኔትወርክ ማድረግ ትችላላችሁ። ከእነሱ ጋር collaborate ማድረግ ትችላላችሁ። ድጋፎችን መጠየቅ ትችላላችሁ። ብዙዎቹ በአስተሳሰብ በጣም ሄደዋል። ሀብታቸውን በጣም አድጓል። ብዙ ሰራተኛ ነው ያላቸው። ከተወሰነ ጊዜ በኋላ ግን የእነሱን weakness እያያችሁ compete አታድርጉ የሚላችሁ የለም። እነ አይስ አዲስ፣ እነ ኤክሳብ፣ እነ አፍሪኮም፣ እነ ኦርቢት ሄልዝ እና የኔትወርክ ሶሉሽንስ በጣም ብዙ አሉ። ብዙ እነዚህ ጋር ተባብራችሁ ልትሰሩ ግን ትችላላችሁ። አሁን active call አለ። እንግዲህ opportunity አለ ብያችሁ የለ? ከ opportunity ዎቹ መካከል የኢትዮጵያ ኢኖቬሽን እና ቴክኖሎጂ ሚኒስቴር ያወጣው አየር ላይ ያለ እናም እስከ June 30 2022 ድረስ የሚቆይ call አለ። ይሄን call እዚህ website ላይ ገብታችሁ፣ of course mint.gov.et ላይ የሚለው website ጋር ገብታችሁ ልታዩ ትችላላችሁ። እናም ይሄን ቪዲዮ ካያችሁ በኋላ please ሀሳቡ ካላችሁ ካሁን በፊት ይሄን ብሰራው ለእኔ፣ ለአገሬ፣ ለቤተሰብ፣ ለሌሎች ወጣቶች ይጠቅማል ብላችሁ የምታስቡት ሀሳብ ካለ በወረቀት አስፍሩትና አስገቡ፣ ተወዳደሩ። ከ ICT ጋር የተገናኙ ብዙ ሀሳቦችን አወዳድረው መሸለም ይችላል ማለት ነው። እናንተ ጋር የሚጠበቀው ምንድን ነው? ሀሳባችሁን ወደ proposal ቀይራችሁ፣ በወረቀት ቀይራችሁ ጽፋችሁ apply ማድረግ ነው፣ መወዳደር ነው። እዚህ ጋር website ኡ ጋር ስትገቡ proposal ኣችሁን እንዴት መጻፍ እንዳለባችሁ template አለ already። በዛ መሰረት ታዘጋጃላችሁ። የውድድሩ area ዎች ወይም ደግሞ ምን ምን area ዎች ላይ ነው apply የምታደርጉትኝ፣ በየትኞቹ የቴክኖሎጂ area ዎች ላይ ማመልከት ትችላላችሁ የሚለውን እዛው areas በሚል አስቀምጦላችኋል። ልትወዳደሩ ትችላላችሁ፣ እናም ልታሸንፉ ትችላላችሁ። 2 ቀን የቀረው፣ ይሄ 5 ቀን ሲቀረው ነው ይሄን screenshot የወሰድኩት። 2 ቀን የቀረው ዋርካ Incubation ያወጣው ውድድር አለ። ለአሸናፊዎች incubation hub ኡ ላይ ስልጠናዎችን ይወስዳሉ። እናም ደግሞ መቶ መቶ ሺህ መነሻ የሚሆን ይሰጣል። በነገራችን ላይ ብሩ እዚህ 100,000 ትንሽ አይደለም፣ ግን ትንሽ ነው ብላችሁ ካሰባችሁ ቢያንስ እዛ ሄዳችሁ በመሰልጠናችሁ ከብዙ ስራ ፈጣሪዎች ጋር ትገናኛላችሁ፣ ኔትወርክ ታደርጋላችሁ፣ ሌሎች incubation hub ኦች ጋር ትውውቅ ትፈጥራላችሁ እና የመጀመሪያችሁ እርምጃ ሊሆን ይችላል። እናም apply ብታደርጉ ታተርፋላችሁ ማለት ነው። Okay፣ LinkedIn ላይ የወሰድኩት ቅድም ካዛና ግሩፕ ያልኳችሁ ካዛና ግሩፕ በቅርቡ call ያወጣል። እዛ ላይ ለመወዳደር ራሳችሁን ዝግጁ ማድረግ ይጠበቅባችኋል። ስለዚህ አዘጋጅታችሁ፣ proposal አዘጋጅታችሁ በእጃችሁ ላይ ማለት ነው ይዛችሁ መቀመጥ መቻል አለባችሁ። እናንተ ወጣቱ አጠቃላይ ምንድን ነው መሆን ያለበት? ማማረር ብቻ አይደለም። እኔ ምን እየሰራው ነው? እጄ ላይ ምን አለኝ? ለመወዳደር የሚያበቃ ብቃት አለኝ? የመወዳደሪያ ጽንሰ ሀሳብ አለኝ? ሀሳብ አለኝ? Proposal ኡ አለኝ? ኦ የለኝም፣ ማዘጋጀት አልችልም፣ እውቀቱ የለኝም ከሆነ ደግሞ ቅድም እዚህ presentation ኣችን ላይ ምን አዘጋጅቻለሁ? እኔ ምን አሳይቻችኋለሁ? ኢትዮጵያ ውስጥ ስልጠና ከስራ ፈጠራና financial literacy ጋር በተገናኘ ስልጠና የሚሰጡ ድርጅቶች አሉ። እነዛ ጋር ሄዳችሁ መውሰድ ይጠበቅባችኋል። ሊነበቡ የሚገባቸው መጽሐፎች አሉ። እነሱን መጽሐፎች ማንበብ ይጠበቅባችኋል። ልትከተሏቸው የሚገባ website ኦች አሉ። እነሱን website ኦች recommend አድርጌያችኋለሁ። የእኛን የ Intelligent Training Center of Technology ጨምሬ ማለት ነው። So ይሄ የመጀመሪያው ከ opportunity ጋር በተገናኘ የመጀመሪያው ቪዲዮ ይሁን እንጂ በተከታታይ እንግዲህ ከቻልኩ በሳምንት Opportunity ዎች ሲኖሩ ወይ በ2 ሳምንት እያዘጋጀሁ ለእናንተ ለዩቲዩብ ቤተሰቦቼ፣ ለኢትዮጵያውያን በሙሉ፣ ለኢትዮጵያውያን ወጣቶች፣ በየዓመቱ ኢትዮጵያ ውስጥ እንግዲህ ከ200,000 በላይ የሆነ graduate ይኖራል። ይሄ graduate እንግዲህ ምን ያክሉ ነው ወደ ስራ የሚቀጠረው ብላችሁ ታስቡ ትንሽ ሊሆን ይችላል። ስራ ፈጣሪዎቹ የሚሆኑትም ትንሽ ናቸው። Of course ግን ስራ ከፈጠራችሁ ሌሎችንም ልትቀጥሩ ትችላላችሁ። Okay, so እዚህ ጋር ያለች አባባል ይዋት "Try and fail, but never fail to try" ትላለች። እንግዲህ ከወደቃችሁ አይቀር እየሞከራችሁ ነው መሆን ያለበት። So አንድ ጊዜ ቢዝነስ ከጀመራችሁ በኋላ ጽናቱ ካላችሁ፣ ለመማር ፍላጎቱ ካላችሁ፣ ተነሳሽነቱ ካላችሁ፣ ሁሌ ቢዝነስ ከገባችሁ በኋላ ቢዝነስ ምን ሊሆን ይችላል? ሊቀየር ይችላል። አንድ ቢዝነስ ካላዋጣ ሌላ ቢዝነስ ያዋጣል። ወደዛ ራሳችሁን shift ልታደርጉ ትችላላችሁ። ስለዚህ መጀመሪያ መነሻ የሆነ ሀሳብ innovative የሆነ ቢሆን የተሻለ ይሆናል። ወይም ደግሞ አንድን እየተሰራ ያለ ስራ በተሻለ እና በተለየ መንገድ ልትሰሩ ትችላላችሁ። So መሞከር አለባችሁ ማለት ነው። እና እኔ በመጨረሻ የምመክራችሁ ይሄን ነው። ከወደቃችሁ አይቀር እየሰራችሁ እየሞከራችሁ። በነገራችን ላይ የሚሰራ ሰው ይወድቃል፣ ይነሳል፣ ይወድቃል፣ ይነሳል። የማይሰራ ሰው ነው መውደቅንም መነሳትንም የማያውቀው። እና እኔ ሁሌ ምን እላለሁ መሰላችሁ? አንድ ሰው ውድድር ለመግባት ፈርቶ የቀረና ተወዳድሮ የተሸነፈ ሰው እኩል አይደሉም። At least የተወዳደረው ሰውዬ ልብ አለው፣ ለመስራት የተወሰነ ቢሆን ተነሳሽነት አለ። ከታገዘ፣ ከሰለጠነ፣ ካነበበ፣ ልምድ ከወሰደ፣ ከሰዎች ጋር ኔትወርክ ካረገ የማደግ፣ የመለወጥ፣ ነገ የተሻለ ስራ የመስራት፣ ነገ የተሻለ የቢዝነስ ሀሳብ የማምጣት እድል አለው ማለት ነው። So ይሄን ነው የምላችሁ። የዛሬውን ቪዲዮ እስከዚህ ድረስ ስለተከታተላችሁ እጅግ በጣም አመሰግናለሁ። ከዚህ ጋር የተገናኙ እጅግ በጣም ጠቃሚ የሆኑ ለእናንተ ለዩቲዩብ ቤተሰቦቼ በተከታታይ ቢያንስ በሳምንት ከዘገየ በ2 ሳምንት እያዘጋጀው ወደ እናንተ እመጣለሁ። ጥያቄ መጠየቅ ትችላላችሁ። ዩቲዩባችን ላይ comment ማድረግ ትችላላችሁ። ሌሎች ወዳጅ ቤተሰቦቻችሁ subscribe እንዲያደርጉ share ልታደርጉ ትችላላችሁ። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ እንዲሆንላችሁ እመኛለሁ። ነገ ምናልባትም ስራ ፈጣሪ ከሆናችሁ የእኛም የ Intelligence Center of Technology አስተዋጽኦ ሊኖረው ይችላል ማለት ነው። ይሄም በመሆኑ እጅግ በጣም ደስተኛ ነን። Thank you very much.